بسم الله، الحمد لله، وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى في كتابه العزيز بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أرسلنا نوحا إلى قومه أن أنذر قومك من قبل أن يأتيهم عذاب أليم. ይቺ ሱራ ሱረቱ ኑሕ ትባላለች። ሱረቱ ኑሕ መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ 28 አንቀጾች ነች። 28 አንቀጾች ናት። የሱረቱ ኑሕ አንቀጾች መክያ ናቸው። ከስደት በፊት ነው የወረዱት። ሱረቱ ኑሕ የተባለችበት سورة تذكر قصة نوح نبي الله ورسوله፣ የነቢዩላህ ኑሕን ቅሳ የምትዳስስ በዛም በሱም የጀመረች ሱራ ስለሆነች ነው። እንግዲህ እንደዛ ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أرسلنا نوحا إلى قومه፣ እኛ ኑሕን ወደ ወገኖቹ መልእክተኛ አድርገን ላክነው። أن أنذر قومك፣ ወገኖችህን አስፈራራቸው። من قبل أن يأتيهم عذاب أليم፣ አሳማሚ የሆነ ቅጣት ሳይመጣባቸው ወይም ከመምጣቱ በፊት ወገኖችህን ምከራቸው፣ አስፈራራቸው ብለን ኑሕን ዓለይሂ ሰላም ላክናቸው አለ አላህ። ቃለ ነቢዩላህ ኑሕ አሉ፣ ያ ቀውሚ ወገኖቼ ሆይ፣ إني لكم نذير مبين፣ እኔ ለእናንተ ግልጥ የሆንኩኝ አስፈራሪ ነኝ አላቸው። أن اعبدوا الله፣ አላህን በብቸኝነት ተገዙ፣ واتقوه፣ እሱን ፍሩት፣ وأطيعون፣ እኔ የምላችሁንም እሺ በሉኝ ይላቸው ዘንድ ብለን ወደ ወገኖቹ ነቢዩላህ ኑሕን ዓለይሂ ሰላም ልከነው ነበር አለ አላህ። ከዛ ኑሕ ዓለይሂ ሰላም እንዲህም አላቸው፣ يغفر لكم من ذنوبكم፣ ከወንጀሎቻችሁ እናንተን ይምርላችኋል። ويؤخركم إلى أجل مسمى፣ እስከ ተወሰነላችሁ ዕለት ድረስም ያለ ቅጣት ያቆያችኋል። إن أجل الله፣ የመጥፊያይቱ የማብቂያይቱ የአላህ አጀል إذا جاء በመጣ ጊዜ لا يؤخر ወደኋላ አይልምና لو كنتم تعلمون፣ የምታውቁ ብትሆኑ ኑሮ እንደዚህ ባላረጋችሁ ነበር አለ አላህ። በእነዚህ አያቶች አላህ ስለ ኑሕ ነው የሚነግረን ዓለይሂ ሰላም። ነቢዩላህ ኑሕ ሁወ አወሉ ሩሱሊ፣ የሩሱሎቹ የመጀመሪያው ነው። የሩሱሎቹ የመልእክተኞቹ የመጀመሪያው ነቢይ ነቢዩላህ ኑሕ ይባላል። ሸይኹል አንቢያ የሚል ስያሜም አለው ብለዋል። የአንቢያዎቹ መሻይኽ ይባላል። ሱሚየ ቢዛሊክ ሊጡሊ ዑምሪሂ፣ እድሜያቸው ረጅም ስለሆነ በዛ ሰበብ የአንቢያዎቹ ሼኽ ተብሎም ይጠራል ብለዋል። አወሉ ሩሱሊ ኑሑን፣ የሩሱሎቹ መጀመሪያ ነቢዩላህ ኑሕ ናቸው። አላህ ስብሓነሁ ወተዓላ ከኡሉል ዐዝም አድርጓቸዋል። ኡሉል ዐዝም የሚባሉት ከሙርሰሎቹ ከአንቢያዎቹ መካከል እጅግ ቆራጥ የሆኑ በአላህ በኩል የተመሰገኑ መልእክተኞች አሉ። ኑሕ አንዱ ናቸው። ሙሳ ሌላኛው ናቸው። ዒሳ ሶስተኛው ናቸው። ኢብራሂም ከዛ በፊት አሉ። አምስተኛውና አንጋፋው ወይም የመጨረሻው ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። እና ይሄ ኑሕ የተባሉት በጣም ትልቅ ሰው ናቸው። ለበርካታ ዓመታት የዳዕዋን ስራ ሲሰሩ ቆይተው ይህንን ዳዕዋውን እንቅፋት የሆኑባቸው አካሎች ቢባበሉም ቢመከሩም ቢዘከሩም ቢስፈራሩም እምቢተኛ መወጣት የማይችሉት ችግር ውስጥ እንዲገቡ አላህ ፈረደባቸው። ታሪካቸውን በአጭር አላህ ለነቢያችን ሰለላሁ ዐለይሂ ወሰለም ትምህርት ይሆን ዘንድ ተብሎ ታሪካቸውን ልዩ ምዕራፍ ሰይሞ ሱረቱ ኑሕ ብሎ ልዩ ምዕራፍ ሰይሞ ባጭሩ ያስረዳናል። إني أرسلت نوحا እኔ ኑሕን ላኩት አላለም። إنا أرسلنا نوحا እኛ አዛኞቹ ሩህሩሆቹ ያን ሁሉ ሰካራምና አመፀኛ በርካታ ዓመታት ዱንያን ሲፈነጩባት የሚያስተምራቸው አዘኔታው ስላለን ረሕመተኛም ስለሆን እኛ አላህ ይገባዋል አንቱ መባል ኑሕን ላክን አላህ። ኢላ ቀውሚሂ ወደ ወገኖቹ ወደ ዘመዶቹ ላክ ነው። ሂድማ ቤተሰቦችህን አስፈራራ ብለን ምከራቸው፣ እምቢተኛ ሆነዋል፣ አመፀኛ ሆነዋል ብለን ላክ ነው። ታዲያ ስንሄድ አመፀኛ አስቸጋሪ ስለሆኑ ሲሄዱ ነቢዩላህ ኑሕ እንዲያስፈራሩ ነው። ይሄ إنا أرسلنا نوحا إلى قومه أن بشر قومك አልተባለም። أن أنذر قومك ወገኖችህን አስፈራራ። ለምንድን ነው? لأن كلهم إلا من رحم الله አላህ ያዘነላቸው ሲቀሩ የኑሕ ሰዎች ሁላቸውም አመፀኞች ናቸው። ማስፈራራት እንጂ ዛቻ እንጂ የሚገባቸው የሚያስፈልጋቸው እንደ ነቢዩ ኡመት ዓለይሂ ሰላቱ ወሰላም ኡመተል ኢጃባ እምብዛም የላቸውም። የነቢዩ ኡመት ዓለይሂ ሰላቱ ወሰላም መዓ ከትረቲሂ ብዙ ከመሆኑ ጋር ኡመተ ዳዕዋና ኡመተ ኢጃባ የሚባል አለ። ኡመተ ዳዕዋ የሚባለው መልእክቱ እንዲደርስ አላህ ስብሓነሁ ወተዓላ የፈቀደውና መልእክተኛና ቁርአኑን ያመቻቸበት ነው። ኡመተል ኢጃባ የሚባሉት ደግሞ እሺ ባዮቹ ናቸው። የነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ አይነት ኡመት አላቸው። አሁን እንኳን ባለንበት 1.4 ቢሊየን ሙስሊም አልሐምዱሊላህ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም የሚል 1.5 ቢሊየን ሰው አለ። ከዛም በላይ ሊሆን ይችላል። አላ ኩሊ ሐል ኢማን ያለው እሱ ነው የሚያውቀው፣ በርካታ ነው። የኑህ ወገኖች ግን ፈማ አመነ ለሁ ኢላ ቀሊል በጣት የሚቆጠሩ ጥቂት ሰዎች እንጂ አላመኑለትም ነው ብሎ ታሪኩን የዘጋው። ለእሳቸው እንደገና 950 ዓመት ዳዕዋ አድርገው ለፍተው ማስነው ደክመው ተንገላተው ለን ዩእሚነ ሚን ቀውሚከ ኢላ መን ቀድ አመን፣ ካንተ ዘመዶች ካንተ ወገኖች እስካሁን ያመኑት በጣት የሚቆጠሩት እነንትና እነንትና ካልሆነ የፈለገው ቢሰበሰብ የሚያምን የለም ብሎ እንቅጩን ሁሉ ነግሯቸዋል። أن أنذر قومك ወገኖችን አስፈራራ የተባለበት የእሳቸው ኡመት ከቢሻራ ይልቅ ኢንዛር ነው የበለጠ የሚያስፈልጋቸው ነውና ነው። من قبل أن يأتيهم عذاب أليم አሳማሚው ቅጣት ከመምጣቱ በፊት ይህን ጊዜ ንገራቸው አለ። ይህንን ብሏቸው 950 ዓመት አቆይቶ እንደገና ነው እርምጃውን የወሰደው። 950 ዓመት አይደለም 90 ቀን የሚታገስህ ባለዕዳ የለም። 90 ቀን የሚታገስህ ሌላ አካል የለም። ወንጀል ካገኘብህ ወይም ከጠረጠረህ ብድግ አድርጎ خذوه فغلوه ثم في السجن صلوه ብሎ በአንድ ጊዜ ነው የሚወረውርህ የዱንያ ሰው ስታየው። የአኼራ ደግሞ የአላህን ነገር የሚገርማችሁ ነቢዩላህ ኑሕ ዓለይሂ ሰላም 950 ይህንን من قبل أن يأتيهم عذاب أليم ብሏቸው 950 ዓመት ታግሷቸዋል። አሁን ሀገራት ሀገርን አይደለም ዓለምን ሲያምሱ ሲያተራምሱ አላህ እንዳላየ እንዳልሰማ ዝም ይላቸዋል። በግፋቸው ላይ ግፍ፣ በወንጀላቸው ላይ ወንጀል እየጨመሩ ዝም ይላቸዋል። ምን ይሆን ሕክማው ጥበቡ ስትላቸው إنما يؤخرهم ليزدادوا إثما የሚያዘገያቸው እኮ ወንጀል እንዲጨምሩና አያያዙ ከፋ ባለ መንገድ እንዲሆን ነው ይላል። على كل حال من قبل أن يأتيهم عذاب أليم አሳማሚው ቅጣት ከመምጣቱ በፊት ይህን ጊዜ እንዲመከሩ ንገራቸው ብሎ አላህ ስብሓነሁ ወተዓላ ተናገረ። ቃለ ይህም መልእክት የተቀበሉት ኑሕ የተባሉት የአላህ ስብሓነሁ ወተዓላ መልእክተኛ አሉ፣ ያ ቀውሚ ወገኖቼ ሆይ አሉ። 950 ዓመት ያደረቋቸውን መልእክተኛ ሆነው የናቋቸውን፣ የሰደቧቸውን፣ የመቱባቸውን፣ የተዘባበቱ፣ የተሳደቡ፣ የዘለፉ ይህን ሁሉ ሰካራም ያ ቀውሚ ወገኖቼ ሆይ የኔ ወንድሞች እያሉ ነው የሚያናግሯቸው።
ዳዕዋ ላይ የተሰማራ ሰው፣ የዳዕዋን አማና የተሸከመ ሰው አንዲት መልእክትም ለማድረስ እንኳን ቢሆን እንቡጥርር ማለት የለበትም። የበላይነት ስሜት ሊያሳይ አይገባም። በማባበልና በማታለል ነው መግባት ያለበት ዳዕዋ ለማድረግ እንጂ አይኑን ፍጥጥ አድርጎ ጥርሱን ግጥጥ አድርጎ ዳዕዋ ለማድረግ ማለት አይፈቀድም። ይህ እንኳን ትልቁ ነቢይ ያ ቀውሚ ወገኖቼ ነው ያሉት። የኔ ወንድም ሲሉት ሰው ደስ ይለዋል። የኔ እህትዋ ሲሏት ደስ ይላታል። የኔ ልጅ ሲሉት ሕፃን ልጅ ደስ ይለዋል። አንዳንዱ አንቺ አንተ የሚል ይሄ የክፉ ሰው ድምፅ tone ኡ ራሱ እንኳን የዳዕዋ ድምፅ አይደለም የምንም የማይመስል tone ይዞ ነው የሚመጣው። ይሄ في منهج السلف የሌለ ነገር ነው። ቦታ ቢኖረውም፣ እንዲህ የሚባልበት ቦታ ቢኖረውም ግን عموما ስንመለከት እንዲህ አይደለም። አንቢያዎቹ يا قوم يا قوم يا قوم إني لكم نذير مبين፣ እኔ ለእናንተ ከአላህ በኩል የተላኩ ግልጽ የሆንኩኝ መልእክተኛ ነኝ ብለው ተናገሩ። መልእክት ምንድን ነው ሲሏቸው በጽሁፍ ለማስረዳት ያን ሁሉ ዘባዝንኬ ያን ሁሉ ግርግር ሳይፈጥሩ ተውሒድ ናት፣ لا إله إلا الله عليها نحيا وعليها نموت إن شاء الله። ማዕናው ሲፈሰር أن اعبدوا الله واتقوه وأطيعون፣ እኔን አላህን በብቸኝነት ተገዙ፣ ሌላ የምትገዙት አካል የለም። እንጨትም ቢሆን ድንጋይ፣ ሰማይም ቢሆን መሬት፣ ጅንም ቢሆን ሰው፣ ሼክም ቢሆን ጠንቋይ፣ ቄስም ቢሆን ሌላ፣ ማንኛውንም ልንገዛው አይገባም። መገዛት የሚገባን አላህን ብቻ ነው። أن اعبدوا الله አላህን ተገዙ በማለትና واتقوه እምቢ ካላችሁት የሚመጣውን በላ ተጠንቀቁ በላቸው፣ ፍሩ። በጣም ከባድ ነገር ነው። إن أخذه أليم شديد፣ የአላህ አያያዙ አሳማሚ ነው፣ ብርቱም ነው፣ የምትችሉት ነገር አይደለም። وأطيعون መንገዱን ላሳያችሁ እኔ አውቀዋለሁና እኔ የምላችሁን ስሙኝ ብሎ ነቢዩላህ ኑሕ ሶስት ነገር ተናገረ። أن اعبدوا الله ማለት አላህን በብቸኝነት አምልኩ፣ لا إله إلا الله محمد لا إله إلا الله محمد رسول لا إله إلا الله ማለት ነው። ሽርክን ትታችሁ ተውሒድን ያዙ፣ ቢድዓውን ትታችሁ ሱናውን ያዙ፣ ባጢሉን ትታችሁ ሐቁን ያዙ። አላህን ይዛችሁ ሁሉ ነገር ይቅርባችሁ። እምቢ ካላችሁ ግን واتقوه ተጠንቀቁ የሚል ነገራቸውና ከዛ ወደ ሙሐመድ ረሱሉላህ ሲገልጽ ደግሞ ወደ ኑሕ ረሱሉላህ ሲጠቁም وأطيعون እኔ የምላችሁን እሺ በሉኝ። لأنه ما من أمة لم تطع نبيها ማንኛውም ነቢይ ኡመቱን ያልታዘዘ ከሆነ فقد خسر خسرانا مبينا ትልቅ ኪሳራ አጋጠመው ይባላል። ይሄ ከተደረገ ግን يغفر لكم من ذنوبكم ወንጀሎቻችሁን ይምርላችኋል። من نتيجة التوحيد، من نتيجة اتباع السنة፣ ሱና የመከተል፣ ተውሒድን የመከተል፣ ኢማንን የማጠናከር፣ አላህን የመፍራት ነቲጃው የመጀመሪያው ውጤት ወንጀል የሚባለው ነገር መሰረዙ ነው። يغفر لكم من ذنوبكم። ሁለተኛው ደግሞ ويؤخركم إلى أجل مسمى እስከ ተወሰነ ዕለት ድረስ ያቆያችኋል ማለት ነው። ምንድን ነው ويؤخركم إلى أجل مسمى ማለት? ሰው አላህን ከፈራ፣ በሱናው ቀጥ ካለ፣ ተውሒዱን ከጨበጠ እድሜ ይጨመርለታል፣ ረዘም ይላል እድሜው ማለት ነው። እንዴት እድሜው ይጨመርለታል? አላህ እኮ የሚለው إن أجل الله إذا جاء لا يؤخر፣ የአላህ አጀል የወሰናት ውሳኔ ከመጣች አንድም አካል በምንም ምክንያት ወደ ኋላ ወደፊት የሚባል ነገር የለም። فإذا جاء أجلهم لا يستأخرون ساعة ولا يستقدمون ነው የሚለው ሲሏቸው ነቢያችን عليه الصلاة والسلام ምን ብለዋል? في الحديث صدقة صلة الرحم ዝምድና መቀጠል تزيد في العمر እድሜ ላይ ትጨምራለች ብለዋል። زيادة العمر ማለት زيادة السنوات ዓመትን መጨመር ማለት ነው ወይስ زيادة البركة የእድሜ በረካን መጨመር ማለት ነው? ይህ እንግዲህ የራሱ የሆነ አጃኢብ የሆነ ትንታኔ ይኖረዋል። አንዳንዱ ሰው እድሜው 90ም 80ም 100ም ዓመት ቆይቶ የእድሜው በረካ የሌለው አለ። የውመል ቂያማ አላህ ጋር አይገናኝ፣ ነቢያችን ጋር አይገናኝ ዓለይሂ ሰላቱ ወሰላም፣ በረሕመት አይን አያዩት፣ ወይም ደግሞ ከውተርን አያጠጡት። ዱንያ ላይ ሲኖር ሶላት አልሰገደ፣ فلا صدق ولا صلى ولكن كذب وتولى ثم ذهب إلى أهله يتمطى። እንዲህ አይነት የሆነ ረጅም ዕድሜ ያለው አለ። ይሄ በረከት العمر ስለሌለው ምንም ዋጋ የለውም። አንዳንዶቹ ደግሞ አላህ ስብሓነሁ ወተዓላ በትንሽ ዕድሜያቸው ትልልቅ ስራዎችን አላህ አድሏቸው አንቱ የተባሉ አጃኢብ ሰዎች አሉ። እንደ ኢማሙ ነወዊ أحد أئمة المذهب الشافعي رحمه الله። ኢማሙ ነወዊ በ37 ነው በ36 ዓመታቸው ይመስለኛል ሞቱ የተባሉት። በጣም ገና ወጣት ናቸው። ያልጻፉት ኪታብ የለም። ዕልማቸውን አላህ በረካ አድርጎላቸው የትም ሀገር ብትሄዱ እሳቸው ያለፉት ኪታብ ህፃናቱም ትልልቆቹም የዳዕዋው ሰው ዑለማውም መሻይኹም ሁሉም ሲቀራው ታያለህ። አርባዒን ሐዲስ፣ 40 ሐዲስ የሚል ኪታብ ወደ 8 ነው 9 ኪታብ አለ። 40 ሐዲስ የሚል ሁሉም ሰው አያውቀውም፣ አይቀራም። የኢማሙ ነወዊ አርባዒን ሐዲስ ግን ህፃኖቻችን ሁሉ ሐፍዘውታል። እኛም በልጅነታችን ሐፍዘናል። ብዙ የፊቅህ ኪታብ አለ፣ የሐዲስም ኪታብ አለ። የኢማሙ ነወዊ ሪያድ ሳሊሒን ግን የትም ቦታ ብትሄድ ما تدخل مسجدا إلا وتجده፣ የትም መስጊድ ከገባህ ሪያድ ሳሊሒን አታጣም። እዚህ መስጊድ አሁን ብትፈልግ ሪያድ ሳሊሒን ታገኛለህ። እናንተ ቤት ብትገባ ሪያድ ሳሊሒን ይገኛል። የሙአሊፉ በረካ ነው። የሙአሊፉ በረካ ነው። እሳቸው እንግዲህ ዕድሜያቸው ትንሽ ነው። ልጅም አልወለዱም፣ ትዳርም አልያዙም። በዒልሙ መሽጉል እንደሆኑ፣ በተእሊፍ በድርሰት busy እንደሆኑ አጀላቸው መጣና ሄዱ። እሳቸው ልጅ ባይኖራቸው የሚተካቸው ኡመት አለ። ከ700 ዓመት ከ800 ዓመት በኋላ አሁን እንኳን እዚህ ቦታችን ላይ رحمه الله وغفر له እያልን እያነሳናቸው ነው። የእሳቸውን ኪታብ እየቀራን ነው። بركة في العمر ማለት ነው። ويؤخركم إلى أجل مسمى እስከ ተወሰነው ዕለት አቆያችኋለሁ ማለት بدون عذاب ያለ መቀጫ በረካ አድርጌው ዕድሜያችሁን ትንሽ ሰርታችሁ እንድትከብሩ፣ ትንሽ ሰርታችሁ አላህ ጋር እንድትወደዱ፣ ሰውም ጋር እንድትወደዱ፣ ትንሽ ሰርታችሁ ኻቲማችሁ እንዲያምር እድሜው በረካ አደርግላችኋለሁ ለማለት ተፈልጎ ነው። ويؤخركم إلى أجل مسمى ማለት ብለዋል። ወይም ደግሞ ويؤخركم إلى أجل مسمى እስከ ተወሰነ ዕለት ድረስ አቆያችኋለሁ ማለት እድሜ ትንሽ ጨመር አደርጋለሁ ማለት ነው። ምን ችግር አለበት? አጀል ሁለት ነው የሚከፈለው። أجل مبرم ና غير مبرم የሚባል አለ። ሙብረም የሆነው አላህ في علم الله የሚታወቀው የሚጨመር የሚቀነስ የለውም። ላኪን አንድ ሰው መጥቶ ይሄ ገሌ የሚባለው ማነው ስሙ ሰዒድ እናቱን የእናቱን ዘመዶች፣ አባቱንም የአባቱን ዘመዶች፣ የአክስት ልጅ፣ የአጎት ልጅ፣ አንዴ ያኮረፉኝ፣ አንዴ የገለመጡኝ፣ አንዴ አራቁኝ ሳይል ቻል አድርጎ ዋጥ አድርጎ صلة الرحم ካደረገ እድሜ በረካ አደርግለታለሁ ብቻ ሳይሆን ይችን በረካ 5 ዓመት ጨምርለታለሁ ብሎ ቢሆንስ እኛ ምን አገባን? ይስራዋል ይሰራዋል ወይ ሰዒድ ይሄንን አይሰራውም ወይ አላህ ያውቃል። أجل مبرم ዋናው አለ። ሂዶ ሂዶ ግን ራሱ ቢኖርስ ምን ችግር አለበት ብለው የተናገሩ ዑለማዎችም አሉ። ሂዶ ሂዶ ይሄኛውን ጠቅለል የሚያደርግልን إن أجل الله إذا جاء لا يؤخر لو كنتم تعلمون። የአላህ አጀል ሲመጣ መዘግየት የሚባል ነገር የለም። መዘግየት የሚባል ነገር የለም። አጀል በሚመጣበት ጊዜ ሁሉም አካል ሷሊሑም ጣሊሑም ወደ አኼራ እንዳይሸኝ ትንሽ እንዲዘገይ ጥያቄ ያቀርባል። ጥያቄ ያቀርባል። ጌታዬ لولا أخرتني إلى أجل قريب፣ ወደ ትንሽ ዕድሜ እንደው ትንሽ አታዘገይም ነበረ ይላል። ምን ያደርግልሃል እንዳሉት ሁሉ فأصدق وأكن من الصالحين፣ ሰደቃ እንድሰጥ ይላል። ከሷሊሖቹም እንድጨመር ይላል። فأصدق፣ كلمة فأصدق፣ فأصدق የምትለው ቃል የሰደቃን ሲር ለመግለጽ ፈልጎ ነው። ቀብር ላይ ብዙ ሰው ትዝ የሚለው ሰደቃ ነው። ሰክራት ሞት ላይ መስራት አለብኝ ብሎ የሚያምነው ሰደቃ ነው። ሰደቃ አጃኢብ ነገር ነው። የሰማይን በር የሚያንኳኳ ነው። ጎራ የሚተረትር ነው። ድንጋይ የሚሰነጥቅ ነው። የአላህን ረሕመት የሚያመጣ ነገር ነው። ቀልብን የሚያጸዳ ነው። ከስስታም ከገብጋባነት የሚያላቅቅ ነው። ሰደቃ ትልቅ ነገር ነው። ሰደቃ የሚያበዛ ሰው፣ ምስኪኖች ጋር የሚበላ የሚጠጣ ሰው አላህ በረሕመቱ ከትልልቅ አደጋዎች ይጠብቀዋል፣ ይደርስለታል በረሕመቱ። ወሳኝ የሆነ አሕዋል ላይ ታመህ በምትንገላታበት፣ ውሃ የሚያጠጣብህ በሌለብህ ወቅት፣ ሸሃዳ የሚለቅልህ የጠፋበት ቦታ ላይ እሱ ቢደርስ ሁኔታውን ቢያመቻችልህ በሐቂቃው ቀላል አይደለም። አንዲት እናት የሰደቃውን የኸይር ስራውን ሚስጥር በዓይን አየሁት አሉ። በዓይን አየሁት እንዴት ሆኖ ስንላቸው ምግብ እየሰሩ ጁምዓ ጁምዓ ሁሉ ጊዜ ምስኪኑን እየጠሩ ያበላሉ። ሁሌ ሁለት ሁለት በግ ይታረዳል በየቀኑ። እንደው ይችንማ ካላደረኩ ምስኪን ቤቴማ ካልበላ ምን ሀያት አለኝ ይላሉ። እና ሰው ዝም ብሎ አንዳንድ ሰው ማብላት ደስ የሚለው አንዳንድ ለጉራ እንደዛ እየመሰላቸው አይታወቅም። አንድ ቀን ዘይት አምጡ ብዬ፣ ለወጡ አነሰው ዘይት አምጡ ብዬ ሳዝ ዘይት መስሏቸው ጋዝ ይዘው መጥተዋል።
እኔ አላወኩም። ወጥ እየተሰራ ነው። አላኩል ያህል አምጥቼ ዘይቱን እዚህ ጋር አስቀምጬ ለካ ጋዝ ነው። እሳቱ ጋር አስጠጋሁት። እሳቱ ጋር ተጠጋ፣ ተቀመጠ። ልጨምርበት ወጡ ላይ ብዬ እንትን ስል እስኪ ለማንኛውም እንደገና ልቅመሰው ብዬ እንደገና ስቀምሰው ዘይቱ በቂ፣ ይሄን ከጨመርኩበት ይበላሻል፣ ለምን አይቀርም ብዬ ይሄ ይመለስ ልጆቹ ውሰዱት ብዬ እንደዚህ ሳደርግ በጣም ያቃጥላል፣ በቃ ሊፈነዳ ነው። ከዛም በኋላ እንደዚህ አየዋለሁ፣ ዘይቱ አለ ለካ ጋዙ። ወላሂ የሰደቃው ሲር እንጂ የጠበቀ እኔም አልቆልኛል፣ ቤቱም ነዷል፣ አልቋል። በቃ በጣም ብዙ ንብረት ነው ያለው፣ ማንም መመለስ አይችልም። ደግሞ የሚገርመው በጣም ቦታውን ሁሉ እኔ አውቀዋለሁኝ እና የራሱ የሆነ እንትን ነገር አለው። አላ ኩሊ ሓል صلة الرحم تزيد في العمر እንደተባለው ሰደቃ የራሱ ነገር አለው እንደተባለው يغفر لكم من ذنوبكم ويؤخركم إلى أجل مسمى إن أجل الله إذا جاء لا يؤخر لو كنتم تعلمون አላቸው።
قال يا قوم إني دعوت قال رب إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا ثم إني دعوتهم جهارا ثم إني أعلنت لهم وأسررت لهم إسرارا فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ما لكم لا ترجون لله وقارا وقد خلقكم أطوارا ألم تروا كيف خلق الله سبع سماوات طباقا وجعل القمر فيهن نورا وجعل الشمس سراجا والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا والله جعل لكم الأرض بساطا لتسلكوا منها سبلا فجاجا.
قال رب إني دعوت قومي ليلا ونهارا። ነቢዩላህ ኑሕ ዓለይሂ ሰላም አሉ፣ إني እኔ دعوت قومي ወገኖቼን ጠራኋቸው፣ ليلا ونهارا በሌሊትም በቀንም ጠራኋቸው፣ ዳዕዋ አደረኩላቸው። فلم يزدهم دعائي የእኔ ጥሪ አልጨመረላቸውም፣ إلا فرارا ከሐቅ መሸሽን እንጂ አልጨመረላቸውም። وإني እኔ كلما دعوتهم لتغفر لهم እንድትምርላቸው በማሰብ በጠራኋቸው ቁጥር جعلوا أصابعهم في آذانهم ጣቶቻቸውን እጆሯቸው ውስጥ ያስገባሉ እንዳይሰሙ፣ واستغشوا ثيابهم ልብሳቸውንም ይከናነባሉ፣ وأصروا በነበሩበት የኩፍርና የሽርክ ተግባር ይቀጥላሉ ቀጥለዋል። واستكبروا استكبارا መኩራትንም ኮርተዋል። ثم إني دعوتهم جهارا ከዛም እኮ እኔ በግልጽ በይፋ ጠራኋቸው። ثم إني أعلنت لهم ከዛም ደግሞ በግልጥ አደረግኩላቸው። جهارا ማለት ድምፄን አውጥቼ፣ إني أعلنت لهم ከህዝብ መካከል በወል በጀማዓ አድርጌ ዳዕዋ አደረግኩላቸው። وأسررت لهم إسرارا በሚስጥርም ሂጄ ሹክ አልኳቸው። فقلت አልኳቸው استغفروا ربكم إنه كان غفارا ጌታችሁን ምህረት ጠይቁት እሱ ምህረተ ሰፊ ነው አልኳቸው። يرسل السماء ሰማይን ይልክላችኋል፣ عليكم በእናንተ ላይ مدرارا የተከታተለ ሆኖ ዝናብን በእናንተ ላይ ይልክላችኋል። ويمددكم بأموال وبنين ብዙ ገንዘቦችንና ልጆችንም ይለግሳችኋል።
ويجعل لكم جنات ለእናንተ አትክልቶችን ያደርግላችኋል። ويجعل لكم أنهارا ወንዞችንም ለእናንተ ይሰራላችኋልም አልኳቸው። ما لكم لا ترجون لله وقارا ምን ነክቷችሁ ነው አላህን ለአላህ አክብሮት ማትሰጡት አልኳቸው። وقد خلقكم أطوارا የእናንተ ጌታ አላህ ደረጃ በደረጃ አድርጎ ፈጥሯችሁ እያለ ለአላህ ለዚህ አቅም ባለቤት ጌታ አክብሮት የማይኖራችሁ ምን ነክቷችሁ ነው አልኳቸው። ألم تروا አታዩም እንዴ كيف خلق الله سبع سماوات طباقا ሰባት ሰማያቶችን ተከታታይ ሲሆኑ እንዴት አድርጎ አላህ እንደፈጠራቸው አትመለከቱምን? وجعل القمر فيهن نورا ጨረቃይቱን ሰማዮቹ ውስጥ አብሪ አድርጎ ብርሃን አድርጎ አስቀመጣት። وجعل الشمس سراجا ፀሐይን ደግሞ አንጸባራቂም አደረጋት። والله አላህ أنبتكم من الأرض نباتا ከመሬት ማብቀልን አበቀላችሁ። ثم يعيدكم ከዛም ይመልሳችኋል፣ فيها ወደ መሬት ይመልሳችኋል በመግደል በማስቀበር ثم أماته فأقبره ويخرجكم إخراجا በመቀስቀስ ደግሞ ከመሬት እንደገናም ያወጣችኋል። والله አላህ جعل لكم الأرض بساطا መሬትን ለእናንተ ምንጣፍ አድርጎላችኋል። لتسلكوا منها سبلا فجاجا ከመሬት ሰፋፊ የሆኑ መንገዶችን ገብታችሁ እንደፈለጋችሁ እንድትንቀሳቀሱ ብለው መሬትን ለእናንተ ሰፋ ያለች ምንጣፍ አድርጌላችኋለሁ አላህ። በእነዚህ አያቶች አላህ ስብሓነሁ ወተዓላ ዩኽቢሩና ዐን ዐብዲሂ ወረሱሊሂ ኑሕ ዓለይሂ ሰላም፣ የአላህ ሰላም በእሳቸው ላይ ይሁንና ስለ ነቢዩላህ ኑሕ ነው የሚነግረን። ነቢዩላህ ኑሕ ዓለይሂ ሰላም ዳዕዋ አድርጉ አስፈራሩ ተብለው ተላኩ። እሺ አሉና ጀመሩት። ቢለፉ ቢለፉ ቢነሱ ቢወድቁ የሚሰማቸው አካል ማንም የለም። ያን ጊዜ ምርር አላቸው። ለአላህ ክስ አቀረቡ። ለአላህ ክስ የሚያቀርቡት አንቢያዎቹ የመጨረሻ እርከን ላይ ሲደርሱ ደግሞ የእውነተኛ ሰው ለአላህ አሳልፎ ከሰጠህ፣ በተጨማሪ የተበደለ ሰው ለአላህ አሳልፎ ከሰጠህ አለቀ። አሁን ድሮ አገር ቤት ሁሉም ሁላችንም በየአካባቢያችን አላህን የሚፈሩ እድሜያቸው ከፍ ያሉ ለሰው ኸይር የሚያስቡ ሰዎች እንግዲህ ለአላህ እንሰጠዋለን ጉዳዩ ካሉ ሰው ይፈራል። አይደል? አሁን ሽምግልና ሽማግሌ ሆናችሁ ሄዳችሁ እባካችሁ ሐቁ ይሄ ነው፣ አንተ ሰው የዚህን ሐቅ አትውሰድበት፣ ተው አላህን ፍራ አላችሁት። እምቢ አለ። ተው ብለንሃል፣ እምቢ አለ። ተው ብለንሃል፣ እምቢ አለ። እንግዲህ ልጄ አንተ የተበደልከው አላህ ይሆናል፣ አላህ ይድረስልህ፣ አንተን መርቀናል፣ አንተን ግን ካሁን በኋላ አናውቅህም፣ ለአላህ ሰጥተናል ብለው ሽማግሌዎቹ ከወጡ ጎሳ በሙሉ ነው የሚሰበሰብ። ይኸው ለምን እኔ ምን ታመጣለህ? እኔ የኔን ጌታ ለምን ከፈለክ ንገረው፣ እኔም እነግረዋለሁ። በቀልድ እንኳን ማለት አይፈልጉም። ሰው ተለቅ ተለቅ ያሉት በቃ ለአላህ እንሰጣለን ካሉ ከባድ ነው። ገጠር ተፍሲር ስንቀራ ባላገሩ ያው አንዳንድ ድክመቶች አሉበት፣ ሶላት ምናምን ያሳልፋል። አንዳንዱ ደግሞ እንደው በቃ ይሄ የባላገር ቂርአት ያልቀራ ያልተማረ ሰው አይነት ስራ ይሰራል። እና ሶደቃ ተጠራንና ሄድን። የተረሳው ደግሞ አዋጅ ነገር ሰደቃ በልተን ስንጨርስ ከመሻይኾቹ አንደኛው እነ ሼህ ዝም ትሏቸዋላችሁ እንዴ? ንገሯቸው እንጂ በሏቸው እንጂ አላቸው። ማለት ዳዕዋ አድርጉላቸው፣ ታውቁ አሕዋላቸውን እናውቅ እንደ የት ቦታ እንዳሉ እንንገራቸው እንጂ አንቱ ነው የምትሻሉት፣ አንቱ ነው የምትሻሉት፣ አንቱ ነው የምትሻሉት። ይሄኛው ይሄኛው እንዲናገሩ ይፈልጋሉ፣ ያኛው ደግሞ ይሄኛው እያሉ መናገር አይፈልጉም። በኃይለኛ ከተከራከሩ በኋላ አንደኛው ትልቅየው ብድግ አሉ። አላህን አመሰገኑ፣ ነቢያችንን አወደሱ። ثم أما بعد፣ ከዚህ ቀጥዬ የማሳስባችሁ እናንተ ጋር ያለውን ድክመት ታውቀዋለሁ። ሶላት ነው። ሶላት ሳይኖር ጀነት የለም። አላህ ትለዋለች። ስንት ዓመት እንናገር ተው ብለናቸው። እኛ እኮ ሰደቃ ሲጠሩን አሁን የመጣ ነው በዛው እንዳጠፉብን ብለን ነው እንጂ፣ በዛው እንዳጠፉብን ዱርዬ ሆናችሁ እንዳቀሩ ብለን ነው እንጂ ሶላት የማይሰግድ ሰው መምጣት ለእኛ እኮ አይባችን። ለአላህ የማይሰግድ ሰው ጋር እኛ ምን ልናደርግ ነው? እሱ ተው ብለን መክረናችሁ እምቢ ካላችሁ ግን ለአላህ ነው የምንሰጣችሁ አላቸው። ወላሂ ልቅሶ በልቅሶ ሶላት እኮ አይሰግድም። ልቅሶ በልቅሶ እንደው እነሺ አንቱም አላህ ከሰጠሁ መቼ ያተርፈናል? እና መሻይኾቻችን ይኸው እነዚህ ሰዎች እምቢ ብለውኛል ይሁን የከባድ እኮ አባባል ነው። በነገራችን ላይ ለአላህ ነው የምንሰጠው። አንዳንድ እናቶች ራሱ ያንተን ነገር ለአላህ ነው የምሰጠው ይላል። ቀላል ነገር ይመስላል። ወላሂ ከባድ። አሁን ከነቢዩ በኋላ ነቢይ ስለሌለ እንጂ ከእሳቸው በኋላ ወሕይ ስለሌለ እንጂ seriously ለአላህ ነው የምሰጠው። يقول ابن كثير رحمه الله إنه اشتكى إلى ربه ለአላህ ሰጣቸው ስሞታውን ክሱን አቀረበ ነቢዩላህ ኑሕ። የክሱ መንደርደሪያ ራሱ የእውነት ለታዛቢ እንኳን ለአላህ ለሚያውቀው አይደለም ለእኛ ለታዛቢ ራሱ ሐቅ አላቸው የሚያስብል አይነት አቀራረብ አቅርቦ ነው ነቢዩላህ ኑሕ ክሱን ያቀረቡት። የክሱን መንደርደሪያ የጥያቄውን መንደርደሪያ ስሙትማ። قال ከሳሹ ኑሕ አለ፣ رب ጌታዬ إني እኔ دعوت قومي ليلا ونهارا يقول ابن كثير كما أمرتني አንተ እንዳዘዝከኝ ሌሊትም ቀንም ሰለቸኝ ደከመኝ ሳልል ወገኖቼ ወደ አንተ መንገድ እንዲመጡ ተውሒድን እንዲይዙ ኢማንን እንዲጨብጡ አላህን እንዲፈሩ አስተምሬያለሁኝ ጠርቻቸው ነበር አለ። እናስ فلم يزدهم دعائي إلا فرارا የኔ ጥሪ ኑ የሚለው ጥሪ የበለጠ ሽሽትን እንጂ ሊጨምርላቸው አልቻለም። ስጠራቸው ይሸሹኛል። የመጨረሻ ቆሻሾች ናቸው። ቀልባቸው ቆሻሻ ነው። የአላህን ክብር የማያውቁ፣ የመልእክተኛ ክብር የማያውቁ፣ የአላህን ማንነት የማይረዱ ሰዎች ናቸው። وإني እኔ አሉ በኑነ ተውኪድ ነው። وإني እኔ كلما دعوتهم ኑ ብዬ ስጠራቸው እርዱኝ፣ ገንዘብ ስጡኝ፣ አብሉኝ፣ አጠጡኝ ብዬ አይደለም። وما أسألكم عليه من أجر إن أجري إلا على الله እንደዛ ብዬ አይደለም። كلما دعوتهم ስጠራቸው የምጠራበት ዓላማ لتغفر لهم አንተ እንድትምርላቸው ብዬ አላህ ጋር ላስታርቃችሁ እንዲምርላችሁ ሽርካችሁን ተውቶብቱ ብዬ ስጠራቸው ይቺን ቃል ላለመስማት جعلوا أصابعهم ሌባ ጣታቸውን ያስገባሉ في آذانهم ጆሮቻቸው ውስጥ የምትለውን አንሳ እንደዚህ ሁለቱ እንዲህ ማድረጋቸውን ሰዎች ደግሞ واستغشوا ثيابهم ልብስ ለብሰው ከሆነ ይከናነባሉ። አንተን ከምናይ ይቅርብን። 950 ዓመት 950። የእኛ ነቢያችን ዓለይሂ ሰላቱ ወሰላም 13 ዓመት في العهد المكي፣ 10 ዓመት في العهد المدني፣ 23 ዓመት ነው ዳዋ ያደረጉት። ግን ሰው ተኩ። አቡበክርን የመሰለ ጀግና፣ ዑመርን የመሰለ ጀግና፣ ዑስማንን የመሰለ ጀግና፣ ዓሊይ ብኑ አቢ ጣሊብን የመሰለ ጀግና። ዓሊ አባ ጣሊብ ጀግናው ፈረሰኛ፣ ወዲህም አማች ነው፣ ወዲህም ጓደኛ፣ ጦር ያየ ጊዜና አይዳኘውም ዳኛ የተባለውን ሰው ተክተዋል። ورثة الأنبياء አድርገው ዑለማዎቹ ልከዋል። በየቦታው ደርስ አለ፣ በየቦታው የኢማን ትምህርት አለ፣ በየቦታው ነሲሓ አለ። على كل حال ነቢዩላህ ኑሕ ግን 950 ዓመት። قال العلماء بعث نبي الله نوح وعمره 40። ነቢዩላህ ኑሕ የተላኩት 40 ዓመታቸው ነው። بعض المفسرين በ65 ዓመታቸው ነው። አንዳንዶቹ በ50 ዓመታቸው ነው። والله أعلم በ50 ዓመት ይመስላል። 50 ዓመት ላይ ተላኩ። 950 ዓመት ዳዕዋ አደረጉ። 50 ሲደመር 950 ስንት ሆነ? 1000 ዓመት ሆነ። 1000 ዓመት አብረው ተቀምጠው ነቢዩላህ ኑሕን ሲጠሯቸው ግን አላህ ይክርምኩም የሚያሳዝን የሚያሳዝን አይነት አጠራር ነው የሚጠሯቸው። وأصروا أي استمروا على عصيانهم በክፋታቸው በጅልነታቸው ቀጠሉበት። ምን ሆነው ነው ሲባል ምንም ነገር የለባቸውም ችግር ኩራት ብቻ ነው። ባይሆን ኩራቱ ጣራ ነካ፣ ድንበር አለፈ። واستكبروا استكبارا በጣም መኩራትን ኮሩ።
ثم ከዛም እኮ إني دعوتهم جهارا በድምፄ ጮክ ብዬ ጠርቻቸዋለሁ። ثم إني أعلنت لهم ከዛም ደግሞ ሰው ባለበት በጀማ፣ ይሄኛው ለብቻቸው ቢሆን ያመቻል፣ ይሄኛው ግን ህዝብ መካከል ላይ ነው። أعلنت لهم ለእነሱ በይፋ ከህዝብ መካከል ላይ መከርኳቸው። وأسررت لهم إسرارا በነፍስ ወከፍ ጠጋ ብዬም በሚስጥር መልኩ መልእክቱን የተውሒዱን መልእክት አስተምሬያቸው ነበር። ምን አልካቸው? فقلت አልኩ استغفروا ربكم إنه كان غفارا፣ ጌታችሁን ምህረት ጠይቁ፣ የእናንተ ጌታ መሐሪ ነው ብዬ መክሬያቸው ነበር። እና ይሄ ኢስቲግፋር የሚባለው ነገር ለየት ያለ ነገር ነው። ኢስቲግፋር የሚባለው ነገር በጣም የሚገርም ነገር ነው። وعند ابن كثير رحمه الله أن أمير المؤمنين عمر بن الخطاب رضي الله عنه صعد المنبر ذات يوم ليستسقي استسقاء ለማድረግ ዝናብ ስጠን ብሎ ለመለመን ሚንበር ላይ ወጡና فلم يزد على الاستغفار እስትግፋር ብቻ ነው ያደረጉት ማለት ነው። እስትስቃ ላይ ወጡ፣ እስትግፋር ብቻ ነው ያደረጉት። ዝናቡ ምናምን እንትኑ ሁሉ እስትግፋሯን ብቻ አደረጉ። وقرأ الآيات في الاستغفار እስትግፋር ጋር የተያያዙትን አያቶች አነበቧቸው። እዛው ኹጥባ ላይ ሆነው አነበቧቸው። ومنها هذه الآية ይችን አያት ጨምሮ فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ይህን አያት ቀረቡላቸውና السماء التي يستنزل بها المطر ዝናብ ሲቀር የሚመጣባት አያት ብለው እስትግፋርን ዋና አድርገው ይዘዋል። እስትግፋር ትልቅ ነገር ነው። አላህ ስብሓነሁ ወተዓላ ይወፍቀን እንጂ። አልኢማም ሐሰን አልበስሪ ረሒመሁላህ ወገፈረ ለህ አንድ ሰው መጥቶ እንደው ስራ ጠፋ፣ ገቢ አነሰብኝ፣ ተቸጋገርኩ አላቸው። ልክ እንዳሁን እንዳለንበት አሕዋል ማለት ነው። እስትግፋር አድርግ አሉት። አንዱ ልጅ መጥቶ እንደው ዝናብ ጠፋ ሀገራችን ላይ ዝናብ ቀረ፣ በድርቅ ልንሞት ነው፣ ልናልቅ ነው አላቸው። እስትግፋር አድርግ። ልጅ እምቢ አለኝ፣ ትዳር ነበረኝ፣ ልጅ እምቢ አለኝ፣ ልጅ ሚስቴ መሀን ሆነች፣ እምቢ አለኝ ልጅ ስላቸው እስትግፋር አድርግ አሉት። እና ሶስቱንም ሰዎች የጠየቁ የተለያየ ጥያቄ፣ አንቱ የመለሱት ደግሞ አንድ አይነት ነው። ሶስት በሽታ ተናገሩ። ለሶስቱም በሽታ አንድ መድኃኒት ነው ያዘዛችሁ። ምንድን ነው ሚስጥሩ ቢሏቸው ما قلته من نفسي ከራሴ ፈልስፌ እኮ አላመጣሁትም፣ من قول الله جل جلاله ከቁርአኑ ነው። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ما لكم لا ترجون لله وقارا وقد خلقكم أطوارا ብለው መልሰዋል ይባላል። አንድ ወንድማችን እንዲሁ እንደው ያልጠበቀው አሕዋል ደረሰበት። ስራ ይጀምራል፣ አይሳካለትም። ቤት ውስጥም ተበጣበጡ፣ ዱንያም ሸሸችው። ታዋቂ ታታሪ ሰራተኛ ነበር። እንደው ድንግጥ አለ። እንደው አንዳንድ ጊዜ ድንግጥ ይልና ከሰው ሽሽት ይላል። ቤት መዋል ይጀምራል። እዚያ ከተማ አካባቢ ከሆነ ደግሞ ጫትም ይጀምራል። ዘብረቅረቅ የሚልበት ሰው እኮ አለ። እና አንዲት እህት አለችው ደውሎ እንደው ነገሩ አልተሳካልኝም፣ ዱንያውም ተበለሻሸ፣ እንዲህም እንዲህ ሆንኩኝ ሲላት ለምን አንድ ነገር አልመክርህም አለችው። ምን? በቀን 10,000 እስትግፋር አድርግ። እሱ ነው የሚለው። እሷ ናት የነገረችው። 10,000 እስትግፋር አትሰልች፣ 6 ወር ቀጥልበት። ከዛ በኋላ ነቲጃውን ታያለህ። አዘነችው እሷ። አሁን ኃይለኛ ነጋዴ ሆኗል። ወላሂ ይሄ እስትግፋር የራሱ ሲር አለው። ቤትም እንደው የሆነ ነገር ከመጣብህ፣ ስራም ላይ ከተበለሻሸብህ፣ misunderstanding ከመጣ የሆነ ነገር እስትግፋር ነው። እስትግፋር ሚስጥር ነው። አንደኛ እስትግፋር አላህ ጋር ያስተዋውቃል፣ አቅመ ቢስነትህን ይነግርሃል። ሁለተኛ ደግሞ ለኢዕቲካፍን ብቻ ለመሆንም ራስንም ለማጥናትም ውስጥህ ለማንበብ ጊዜ ታገኛለህ። ሶስተኛ በምላስ ዚክር ሰበብ የሚወገድ የሸይጣን እንቅስቃሴ አለ።
ሸይጣን እኮ الشيطان يخنس ተብሏል። ሸይጣን ውስጥ ላይ እያለ ይሟሟል፣ ይቀልጣል ተብሏል። ይህ የሚገኘው ደግሞ በዚክር ነው። من أفضل الذكر الاستغفار፣ ከእስትግፋሮች መካከል سيد الاستغفار የሚባል አለ፣ የእስትግፋሮች ዋና የሚባል አለ። እሱንም እየፈለጉ መቅራት። እስትግፋር በጣም ጥሩ ነገር ነው። فقلت استغفروا ربكم إنه كان غفارا። እስትግፋር ካበዛህ يرسل السماء عليكم مدرارا፣ ሰማይ በተከታታይ ይመጣልሃል። አንደኛ፣ ويمددكم بأموال وبنين፣ ሀብትና ንብረት ይሰጥሃል ልጅን ጨምሮ ሁለት። ሶስተኛ ويجعل لكم جنات ويجعل لكم أنهارا፣ ብዙ ወንዞች ብዙ አትክልቶች ይደረግላችኋል ማለት ነው። ይሄ ሁሉ እስትግፋር የሚደረገው ቀልብን ሰብሰብ አድርጎ የአላህን ዐዘማ ውስጡ ከቶ ما لكم لا ترجون لله وقارا፣ አላህን አክብረህ አላህን ሐያ አድርገህ ነው እስትግፋር ማድረግ ያለብህ እንጂ ዝም ብለህ ግን እንደሚያነበንብ ሰው አስተግፊሩላህ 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 አስተግፊሩላህ። ይሄ በተለምዶ ዚክር ሲዘከር አሁን ከሶላት በኋላ ዚክር ስንዘክር ሱብሃነላህ እያወሩ አንዳንድ ወሬ እያወሩ ነው እንዲህ ይለዋል። አዎ ነው ምናምን እየተባባሉ እስትግፋር። እንደዚህ አይነት እስትግፋር እስትግፋር፣ እንደዚህ አይነት እስትግፋር እስትግፋር አይደለም። እንዲህ አይነትም ዱዓ ዱዓ አይደለም። ዱዓ እስትግፋር የዱዓ አካል ነው። በአደብ ነው ዱዓ የሚደረገው። ባለ ጉዳይ አንተ ቀበሌ ስትሄድ አንተ መታወቂያ ለመውሰድ ቀበሌ ስትሄድ ባለ ጉዳይነት እኮ ፊት ላይ ይነበባል። መታወቂያ ለማሳደስ ፈልጌ ነው። በቃ ኮስተር ብለህ ግልምጥ እያደረግህ ማለት አይደለም። ኮስተር ማለት ግን ባለ ጉዳይነት ይታወቃል። አላህ ነው ያህል ጌታ ማረኝ፣ ጥፋት አጥፍተህ ደግሞ ማረኝ ስትል ትንሽ እንኳን የአደብ ነገር ግንባር እንኳን ሊታይብህ አይገባም። እና ኩል ሐል ما لكم لا ترجون لله وقارا፣ ከዚህ ሁሉ የእስትግፋር እንትን ልንረሳው የሚገባ አይደለም ነው። ወቀድ ኸለቀኩም አጥዋራን፣ በብዙ እርከን ላይ አድርጎ ፈጥሯችሁ። ሁላችንም የምናውቀው በብዙ እርከን ላይ አልፈን ነው የተፈጠርነው። ሕፃን ነበርን። ከዛ በኋላ ምን ሆነ? አንተ ሕፃን ነበር፣ ከዛ ምን ሆንክ? አማርኛ እኮ ጠፋብህ።
ጎረምሳ።
ጎረምሳ፣ ጎረምሳ የሚባለው ከስንት እስከ ስንት ዕድሜ ነው? መጀመሪያ እንደተወለደ ሕፃን ልጅ ምን ይባላል? ሕፃን ምን ይባላል? እስከ 30 ምን ይባላል? እስከ 30 ጎረምሳ። ወጣት እስከ የት ነው?
ከ15 እስከ 25።
ሕፃን፣ ጎረምሳ፣ ወጣት፣ ጎልማሳ፣ አዛውንት። እዚህ መካከል ላይ ትልልቆቹ ናቸው የሚያውቁት። እስኪ አንተ ሞክር፣ አንተ ሞክር፣ ሞክሩ ሁላችሁ የቻለ ይሞክር። ألم تروا كيف خلق الله وقد خلقكم أطوارا፣ በብዙ እርከን አድርጌ ነው የፈጠርኳችሁ ማለት ነው። እጁን ማንቀሳቀስ የማይችል፣ እንዲህ ማድረግ የማይችል፣ ጡት የት እንዳለ ምግብ በምን መልኩ እንደሚወሰድ የማያውቅ ልጅ እንኳን ነው ወሀደይናሁ ነጅደይን ተብሎ ጡትን ተሰጥቶት እንደዚህ ተደርጎለት የጀመረው። ከዛ በኋላ እጁን እንዲህ ማድረግ የሚችል፣ ከዛ በኋላ እንደዚህ መጠየቅ የሚችል፣ ከፈለገ ካልፈለገ እምቢ ማለት የሚችል ሁሉ አድርጎት፣ ከዛ በኋላ የሚታቀፍ አንቀልባ ልክ 2 ዓመት 1 ዓመት ሲሞላው ደግሞ በእግሩ እንዲሄድ፣ በእግሩ እንዲሄድ መዝለል ግን አይችልም። መዝለል እንዲችል 7 ዓመት፣ 14 ዓመት፣ 21 ዓመት፣ 30 ዓመት፣ 35 ዓመት፣ 40 ዓመት አጥዋርን በብዙ እርከን ነው አላህ የፈጠረው ነው። ألم تروا አታዩም ወይ كيف خلق الله አላህ እንዴት እንደፈጠረ سبع سماوات ሰባት ሰማያቶችን طباقا ማለት አስከታትሎ እንዴት አድርጎ እንደፈጠራቸው አታዩም ወይ? በአንክሮ ተመልከቱ እንጂ አለ አላህ። طباقا ማለት واحدة فوق واحدة፣ አንዱን ከአንደኛው በላይ አድርጎ ነው አላህ የፈጠረው። ይህ እንግዲህ ይህ እንግዲህ አላህ ስብሐነ ወተዓላ ያስቀመጠው ነገር ነው። ይህን ያደረገ ጌታ ሊናቅ ይገባል ወይ ነው። ወጀዐለ አልቀመረ ጨረቃን አደረገ፣ ፊህነ በሰማዮቹ ውስጥ ኑረን ብርሃን አደረጋት። ወጀዐለ አልቀመረ ፊህነ፣ ፊህነ ማለት ነው። ፊ ዘርፍያ ነች። በሰማዮቹ ውስጥ፣ ሰማዮቹ ውስጥ ጨረቃ በሰማዮቹ ውስጥ አደረግናት። የሰማይ አቀማመጥ እንዴት ነው? ሰማይ ወጀዐለ ሰማዕ ሰቅፈን መሕፉዘን እንዳለው የተጠበቀ ጣራ አድርጌዋለሁ እንዳለው ይሄ ጢባቅ ማለት ባዕዱሃ ፈውቀ ባዕድ ይላል። አንዱ አንዱ በላይ ያለ እንደዚህ ያለ የተደረገው እዚህ ባስቀምጠው አንድ ሰማይ እዚህ አለ፣ ይሄ አንድ ሰማይ፣ ይሄ አንድ ሰማይ፣ ሁለተኛ ሰማይ፣ ሶስተኛ ሰማይ፣ አራተኛ ተደረገ። ወይ እዚህ ወይ እዚህ ወይ እዚህ ቢደረግ በሰማይ ውስጥ አደረኩት ነው የሚባለው ወይ በሰማይና ሰማይ መካከል አደረኩት ነው የሚባለው? ምንድን ነው የሚባለው? ምንድን ነው የሚባለው? ሼክ መሐመድ አልዩ ሳቡኒ ረሒመሁላህ ወገፈረ ለህ ይቺ አያት ሳይንሱ እውነት ሊሆን እንደሚችል የምትጠቁም ናት። የትኛው ሳይንስ? በቃ ጨረቃ ደርሰን መጥተናል ያሉት እንዴት? ወጀዐለ አልቀመረ በይነሁነ ጨረቃን በሰማይና ሰማይ መካከል አደረኩት ቢለን ኑሮ ሰማይን ማንም ሊደርስበት አይችልም። ሰማይን ደግሞ ሂዶ ሌላኛውን ሰማይ ማለፍ ማንም አካል ስለማይችል ከዛቢን ውሸታሞች ናቸው እንላቸው ነበር። ላኪን ቁርአኑ የሚለው ወጀዐለ አልቀመረ ፊህነ፣ ፊህነ ማለት ፊ ዘርፍያ ስለሆነች አንድ ሰማይ አለ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ፊ የሚባለው እዚህ ታች ላይ ሲሆን ነው። ታች ላይ ሲሆን የአንድ ሰማይ አናቅፏል። ይኸው ሰቅፈ ጣራ አይደል? የጣራ እኮ አሁን ኮርኒስ ስለጋረደው እንጂ እንዲህ ያለ ነገር እኮ ነው። ፊህነ ማለት እዚህ ጋር ማለት ነው። ቅርብ ትሁን እዚህ አካባቢ ትሁን እዚህ አካባቢ ትሁን እላይ ወደ ላይ ከፍ ትበል የምናውቀው ነገር የለም ማለት ነው። ግን ወጀዐለ አልቀመረ ፊህነ ማለት በይነሁነ ማለት ስላልሆነ ጨረቃይቱ እላይ ትሁን እታች ትሁን ስለማናውቅ ሂደን በእግራችን ረግጠን እንደውም በሆነ መዶሻ ይዘን ነበር እንደዚህ እንዲህ እንዲህ አድርገን የሆነች ነገር ይዘን መጣን ቢሉን ውሸታቸውን ነው ለማለት አንደፍርም ማለት ነው። ግልጽ ነው። መነሻቸው ገብታችኋል። ወጀዐለ አልቀመረ ፊህነ ወጀዐለ ሸምሰ ሲራጀን ፀሐይቱን ግን አንጸባራቂ አድርገናታል። የቀመርን ኑር የፀሐይን አንጸባራቂ ነው። ኑር የሚለው እንደዚህ ሹዓዕ የሌለው፣ ሹዓዕ ማለት ምንድን ነው? ነጸብራቅ የሌለው፣ ነጸብራቅ የሌለው ኑር ይባላል። ነጸብራቅ ያለው ደግሞ ሲራጅ ይባላል ነው። ወላሁ አንበተኩም ሚነል አርዲ ነባተን አላህ ከመሬት ማብቀልን ያበቅላችኋል። ሱመ ዩዒድኩም ፊሃ ከዛም ውስጧ ይመልሳችኋል በሞት ሱመ አማተኩም ፈአቅበረህ በተባለው መሰረት ወዩኽሪጁኩም ኢኽራጀን እንደገና ደግሞ እንድትወጡም ይደረጋል። የኽሩጁነ ሚነል አጅዳሲ ሲራዓን ከመቃብራቸው በፍጥነት እንዲወጡ ይደረጋል። አቧራውን እያራገፈ ነው የሚነሳው። ከዛ አፈሩ እንደዚህ ያደርጋል። የሚገርም ነው። ወላሁ ጀዐለ ለኩም አልርደ ቢሳጠን ሊተስሉኩ ሚንሃ ሱቡለን ፊጃጃ። ይህንን አልኳቸው አላበቃም ገና ክሱን ቀጠለ።
قال نوح رب إنهم عصوني واتبعوا من لم يزده ماله وولده إلا خسارا ومكروا مكرا كبارا وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا وقد أضلوا كثيرا ولا تزد الظالمين إلا ضلالا.
قال نوح رب ኑሕ አለ፣ ጌታዬ ሆይ፣ إنهم عصوني እነሱ ወገኖቼ እምቢ አሉኝ፣ ነቀፉኝ። واتبعوا ተከተሉ፣ من لم يزده ماله وولده إلا خسارا ገንዘቡ ልጆቹ ኪሳራን እንጂ ያልጨመሩለት የሆነን አካል ተከተሉ። ومكروا مكرا كبارا ትልቅ የሆነን ማሴርን አሴሩ። وقالوا እርስ በርሳቸውም ተባባሉ፣ لا تذرن آلهتكم አማልክቶቻችሁን ከማምለክ አትወገዱ አትተዉ፣ ولا تذرن እንዳትተዉ፣ ودا ወድ የሚባለውን፣ ولا سواعا ሱዋዕ የሚባለውንም ጣዖት፣ ولا يغوث የጉትንም እንዳትተዉ፣ ويعوق የዑቅንም እንዳትተዉ፣ ونسرا ነስር የሚባለንም አምላክ ከማምለክ ወደ ኋላ እንዳትሉ ብለው ትልልቅ የሚባሉ ሰዎች ጀሌውን ተናገሩ። وقد أضلوا كثيرا ብዙውን አጠመሙ፣ ብዙ ሰው አጠመሙ። ولا تزد الظالمين إلا ضلالا ግፈኞቹን ጥመትን እንጂ አትጨምርባቸው ብለው ነቢዩላህ ኑሕ ዓለይሂ ሰላም ዱዓ አደረጉ። አላህ ኑሕ ዓለይሂ ሰላም ወገኖቻቸው እምቢ ሲሏቸው እምቢ ብለውኛል። إنهم عصوني ያሉ በቃ እምቢተኛ ሆነዋል። ለገንዘቡ፣ ልጆቹ በኪሳራ ለኪሳራ እንጂ ሊጨምሩ የማይችሉትን አካል እኔን ትተው ተከትለዋል። ስለዚህ የምታደርገውን አድርግ አሉና ተናገሩ። ያ ብቻ አልበቃ ብሎ ነቢዩላህ ኑሕን ለመግደል አሴሩ። ومكروا مكرا كبارا፣ በጣም ትልቅ ሴራ ላይ አሴሩ እና ችግር የለም፣ አላህ እርምጃውን እንዴት አድርጎ መውሰድ እንዳለበት ያውቃል። ከሴራው አንዱ ሽርኩ እንዲቀጥል የማበረታት ቃላትን ተናገሩ። لا تذرن آلهتكم አማልክቶቻችሁን እንዳትተዉ አሉ። ولا تذرن ودا ወድን እንዳትተዉ አሉ። ወድ ምንድን ነበረች? ዶመተል ጀንደል የሚባል አካባቢ ላይ የሚገኙ ኩለብ ከለብ የሚሏቸው የዛ ጎሳ አምላክ እነሱ የሚያመልኳት ጣዖት ነበረች። ሱዋዕ የሚባለው ደግሞ የሁዘይል ጎሳ ጣዖት ናት። የጎት የሚባለው ሙራድ የሚባሉ እነ ሙራዶች ደግሞ ሲተውት በኒ ገጠፋ፣ በኒ ጉጠይፍ የሚባሉ ጎሳዎች ነበሩ። እነሱ ተረከቡ። የዑቅ የሚባለው ደግሞ ሐምዳን የሚባሉ ጎሳዎች አሉ። እነሱ አምላካችን ነው ብለው ያዙት። ነስር የሚባለው ደግሞ ሊሒሜር ሊአሊ ዲ ኪላዕ ኩላዕ ወይም ኪላዕ ለእነዚህ የጎሳ ባለቤቶች ለሒሜሮቹ ጣዖት ተደርጎ የተዘጋጀ ነበረ። በነገራችን ላይ እነዚህ ስማቸው የተጠቀሱት ሁላቸውም أسماء رجال صالحين የደጋግ ሰዎች ስም ነበሩ። የነቢዩላህ ኑሕ ወገኖች ከነበሩት ናቸው። ሲሞቱ ሸይጣን ወደ ወገኖቻቸው መጥተው በየቦታው የሆነ ነገር አስቀምጡና ከዛም በኋላ በእነሱ ስም ጥሩት፣ በእነሱ ስም ይጠራ፣ የሆነ ምስላቸውም ደግሞ ይሳል። ምስላቸው ጋቢ አልብሰው ምን ብለው በቃ ያው ምንድነው ይሄ መከረኛ ይሄ መሻይኽ አለ። በዛ እኮ ነው የጠንቋዩ ሁሉ፣ ጅኑ ሁሉ፣ ሸይጣኑ ሁሉ የሚያጓራው ሁሉ እኮ ወደ መሻይኾቹ ጠጋ ብለው እና እንደዛ ብለው ጠሯቸው። على كل حال ይህንን ነው አላህ سبحانه وتعالى وقد أضلوا كثيرا ولا تزد الظالمين إلا ضلالا የተባለው። مما خطيئاتهم ወንጀለኛ ስለሆኑ أغرقوا በውሃ እንዲሰምጡ ተደረገ። فأدخلوا نارا ከዛ በኋላ እሳት እንዲገቡ ተደረገ። فلم يجدوا لهم من دون الله أنصارا ከአላህ ውጭ ረዳትን አላገኙም። وقال نوح ኑሕ አለ፣ رب ጌታዬ لا تذر على الأرض من الكافرين ديارا ከካፊሮቹ መሬት ላይ አንድም መሬት ላይ የሚቀመጥ ቤት ሰርቶ የሚቀመጥ አትተው ብለው ተናገሩ። إنك አንተ إن تذرهم يضلوا عبادك ከተውካቸው ባሮችህን እንደለመዱት ያጠሙብሃል። ولا يلدوا አይወልዱም إلا فاجرا كفارا ጠማማ ከሃዲውን እንጂ አይወልዱምና እንደው ካፊር እንዳትተው ብለው ዱዓ አደረጉ። ከዛም መጨረሻ ላይ رب اغفر لي ጌታዬ እኔን ማረኝ አሉ። ولوالدي አባትና እናቴን ማርልኝ፣ ولمن دخل بيتي مؤمنا وللمؤمنين ወደ እኔ ቤት አምኖ በኢማን የገባ ለሁሉም ሙእሚን ለወንዶቹ ለሁሉም የሴት ሙእሚኖች ማርልን። ولا تزد الظالمين إلا تبارا፣ ዛሊሞችን በጥፋታቸው ላይ ጥፋት እንጂ እንዳትጨምርባቸው ብለው ነቢዩላህ ኑሕ ዓለይሂ ሰላም ዱዓ አደረጉ ነው። ነቢዩላህ ኑሕ ዓለይሂ ሰላም ዱዓ በሚያደርጉ ጊዜ አላሁ ስብሓነሁ ወተዓላ ዱዓቸውን ተቀብሏቸዋል። አንድ ልጃቸው ብቻ إنه من أهلي ልጄ እኮ ነው እንደ ልታጠፋብኝ ነው እንዴ ብለው አላህን ጠይቀው ነበረ። ለነገሩ ቀድመው ልጄ ውሃ እየመጣ ነው ሊያሰምጥህና ዝናቡም ከታች እየዘነበ ነው፣ ና ቶሎ እኛ ጋር ግባ ኢማን ይኑርህ ቢሉት በፍጹም አልፈልግም። ለምን ይሉታል። سآوي إلى جبل يعصمني من الماء፣ ውሃ ውስጥ እንዳልጥለቀለቅ የሚጠብቀኝ የሆነ ተራራ ላይ እወጣለሁኝ ብሎ እምቢ አላቸው። እሳቸውም قال لا عاصم اليوم من أمر الله إلا من رحم፣ አላህ ያዘነለት ካልሆነ በስተቀር የአላህ ነገር መጥቶ ጠባቂ የለም እባክህ ተው ቢሉት እምቢ ብሎ ሄደ። وحال بينهما الموج በመካከላቸው ማዕበሉ መጥቶ ግርድ እንዳደረጋቸው فكان من المغرقين ከሚሰመጡት አካል ሆኖ ቀረ ልጃቸው። ልጃቸው እንኳን ማዳን አልቻለም። እንደውም بعض المؤرخين ምን ብለዋል? ልጃቸው እሱ እንዳለው ቀጥ ብሎ ጎራ ላይ ወጣ። እንዳለ ይሄ ወንዝ ሆኖ ከታች እየፈለቀ ከላይ እየዘነበ ሲያስቸግር እንዴ ይህችማ ቀላል ናት ብሎ በእግሩ እየሮጠ ተራራውን ወጣ። እላይ ተራራው ላይ ሲደርስ ተራራው ላይ ያለው መሬት ተናደ። ምክንያቱም እሱ فكان من المغرقين ስለተወሰነበት ከዛ የተንከባለለ መጨረሻው አዘቅት ውሃ ላይ እንዲገባ አላህ ስብሓነሁ ወተዓላ ፈረደበት ብለዋል። ورد عند ابن أبي حاتم عن عبد الله بن عباس رضي الله عنه أنه قال: قال رسول الله صلى الله عليه وسلم: لو رحم الله من قوم نوح أحدا، ከኑሕ ወገኖች አንድን ሰው መማር ቢፈልግ ኑሮ لرحم امرأة አንዲትን ሴት ያዝንላት ነበረ። لما رأت الماء ውሃውን ስታይ ልክ ሲመጣባት حملت ولدها ልጇን ተሸከመችና ثم صعدت الجبل ለማምለጥ ወደ ተራራው ሄደች። فلما بلغها الماء ውሃው ጎራ እሷ ያለችበት ጋር ሲደርስ صعدت به بمنكبها ትከሻ ልጁ እንዳይታፈንባት ትከሻዋ ላይ አደረገችው። فلما بلغ الماء منكبها ውሃው እዚህ ሲደርስባት የእሷ አላሳሰባትም የልጇ ነው። እንትን ሲላት وضعت ولدها على رأسها ልጇን ብድግ አድርጋ ራሷ ላይ አደረገችው። فلما بلغ الماء رأسها ውሃው ራሷ ላይ ሲደርስ رفعت ولدها بيدها እንትን ሲደርስ እጇን ወደ ላይ ከፍ አደረገችው። فلو رحم الله منهم أحدا لرحم هذه المرأة አላህ ከዛ ሰው ማዘን የፈለገ ቢሆን ኑሮ ለልጇ ብላ ያንን ያደረገችን እናት ያዝንላት ነበረ ብለው እዚህ ሐዲስ ተናግረዋል ተብሏል። ሐዲሱ እንኳ ራዊው አንድ ነው፣ ሐዲሱን ገሪብ ነው ብለውታል። على كل حال ይህንን ቂሷ ለነቢያችን የሚነግራቸው አንተም ትልቅ ሰው ነህ፣ ያመፀህ ያስቸገረህ ያጠቃህ ሰው ካለ ለኑሕ ያደረግኩትን ለአንተ ስላደርገዋለሁ፣ እነዛን ጥጋበኞችን አዋርጄ እነዚህን የኑሕን ሰዎች እንደቀጣኋቸው ያንተንም ሰዎች እቀጣቸዋለሁ። አንተ ምንም አትረበሽ። لعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا፣ አብሽር አይዞህ ብሎ ለተስሊያና ለማጽናናት ነው ይመስላል። أسأل الله جل جلاله أن يجعلنا من أهل التقوى والصلاح وأن يهدينا إلى الحق وإلى طريقه المستقيم. وصلى الله وسلم وبارك.